እርግጥ ነው ሁሉም ሰው መቀርቀር የሚል ነገር ሲሰማ መጀመሪያ በአይምሮ የሚመጣበት እጁ ወይም እግሩ የሆነ ነገር ውስጥ ሲቀረቀር ነው። ከዚያም በቀላሉ ከተቀረቀረበት ቦታ እንደሚወጣ ነው የሚያስበው። ነገር ግን በዚህ ዓለም ላይ ብዙ ሰዎች ለሕይወታቸው አስጊ የሆኑ ቦታዎች ላይ ተቀርቅረዋል። እነዚህ ቦታዎች ላይም ከተቀረቀሩ በኋላ አንዳንዶች ሲሞቱ፣ አንዳንዶች ደግሞ ከብዙ ትግል በኋላ ከተቀረቀሩበት ቦታ ይወጣሉ። ታዲያ መቀርቀር ሲባል እጃቸው ወይም እግራቸው አይደለም፣ ሙሉ አካላቸውን ነው። ለዚህም ነው ዛሬ አምስት እጅግ አደገኛ ቦታ የተቀረቀሩ ሰዎችን ይዤላችሁ የመጣሁት። ቪዲዮውን ከመጀመራችን በፊት ግን ይህ ቪዲዮ የመጀመሪያችሁ ከሆነና ለቻናሉ አዲስ ከሆናችሁ እንዲሁም እንደዚህ አይነት ቪዲዮዎችን ማግኘት የምትፈልጉ ከሆነ ከቪዲዮ በታች subscribe የምትለዋን ምልክት በመጫን ቻናሌን subscribe አድርጉ። አሊያም ደግሞ www.youtube.com/ምርጥ5 ላይ መግባት ቻናሌን subscribe ብታደርጉ ሁሌ የምለቃቸው ቪዲዮዎች ይደርሳችኋል። አምስተኛ፣ ለ2 ዓመታት ሽንት ቤት ውስጥ። ልጆች ለመጀመሪያ ጊዜ ሽንት ቤት መጠቀም ሲጀምሩ ልጆቹ እንዳይወድቁ ብሎ መጨነቅ የሁሉም ወላጆች ባህሪ ነው። ታዲያ ልጁ ሲያድግ ይህ ፍርሃት ይቀየራል። ነገር ግን አንዲት ሴት ሽንት ቤት ውስጥ ተቀርቅራለች። እንዴት እንደተቀረቀረች ስታዩ ይገርማችኋል። CBS News እንደተናገረው ከሆነ አንዲት ሴት ለ2 ዓመታት ያህል ሽንት ቤት ውስጥ ተቀርቅራ ቆይታለች። ይህን ያህል ጊዜ ሽንት ቤት ውስጥ ስትቀመጥ ፍቅረኛዋ ሊረዳት ባለመቻሉ በሕግ ተጠይቋል። ሴቲቷ ይህን መከራ ስታሳልፍ 35 ዓመቷ የነበረ ሲሆን ይህች ሴት በሳይኮሎጂ ጉዳት ምክንያት በፍርሃት ለ2 ዓመታት ያህል ከሽንት ቤት መውጣት ፈርታ ሽንት ቤት ውስጥ ልትቀመጥ ትችላለች። ፍቅረኛዋ ሁሌ ወደ ሽንት ቤት ምግብና ውሃ ይዞ ይወስድላት ነበረ። ከዚያም ከሽንት ቤት እንድትወጣ ይጠይቃታል። እሷ ግን ሁሌም ምናልባት ነገ እያለች ላትወጣ ይህን ሁሉ ጊዜ ሽንት ቤት ውስጥ ተቀመጠች። ሴቲቷ ይህን ሁሉ ጊዜ ሽንት ቤት ውስጥ ስታሳልፍ የመጸዳጃ ቤቱ sink ኡ ላይ ተቀምጣ ስለነበረ በዛው ከመጸዳጃ ቤቱ sink ኡ ጋር ልትጣበቅ ችላለች። ታዲያ በዚህ አስፈሪ ሁኔታ ላይ ሆኖ ያገኛት የፖሊስ መኮንን ካለችበት አስከፊ ሁኔታ ማለትም ሴቲቷ ከሽንት ቤት sink ላይ ለማላቀቅ መሮ መሰል ነገር መጠቀም ግድ ብሎት ነበረ። አራተኛ፣ የሲሚንቶ መደባለቂያ ውስጥ። በፈረንጆች 2018 የአልሚዳ ካውንቲ እሳት አደጋ ሰራተኞች የሲሚንቶ መደባለቂያ ውስጥ በድንገት የተቀረቀረውን ግለሰብ ለማትረፍ ጥሪ ቀርቦላቸው ነበረ። የሲሚንቶ መደባለቂያ ስል ይህ ትንሹ እንዳይመስላችሁ፣ ከትልቅ መኪና ጀርባ የሚደረገውን ትልቁን ማለት ነው። እዚህ መደባለቂያ ውስጥ የገባው ግለሰብ የስራው ተቆጣጣሪ ሲሆን ይህ የተፈጠረውም የሲሚንቶ መደባለቂያ እያየ ሚዛኑን መቆጣጠር አቅቶት ወደ ውስጥ በመውደቁ ነው። ስታዩት ቀላል ነገር ሊመስላችሁ ይችላል፣ ግን እመኑኝ በጣም አደገኛ ክስተት ነው። ሰውየው ወደ መደባለቂያ ማሽኑ በወደቀበት ሰዓት ማሽኑ በአሸዋ፣ ሲሚንቶ እና ሌሎች በጣም ለሰው ልጅ አደገኛ በሆኑ ኬሚካሎች ተሞልቶ ነበረ። በዛ ላይ ሰውየው ሲሚንቶ ውስጥ ሲወድቅ በሲሚንቶ እስከ ወገቡ ተውጦ ነበረ። አስቡት እስቲ ሰዎቹ አይናቸው እያየ ሲሚንቶ ሰውየውን ውጦ ቢደርቅ በጣም ከባድ ነበር የሚሆነው። ግን ለአልሚዳ ካውንቲ እሳት አደጋ ሰራተኞች ምስጋና ይግባና ቶሎ ወደ ቦታው ተገኝተው በጣም በብዙ ትግል ሊያተርፉት ችለዋል። በመጀመሪያ ኦክስጅን አፉ ላይ ያደረጉለት፣ ሲሚንቶውንም ቀስ ብለው መጠጡት። ከዚያም ግለሰቡን ከማሽን ውስጥ ካወጡት በኋላ ወዲያው በአምቡላንስ ወደ ሆስፒታል ሊወስዱት ችለዋል። ሶስተኛ፣ የበረዶ ግግር ሐይቅ ውስጥ። ፊልም ላይ ሰዎች በረዶ የሆነ ሐይቅ ውስጥ ሊዋኙ ገብተው በዛው መውጫ አጥተው ይቀረቀሩና ሲሞቱ አሊያም ደግሞ ለትንሽ ሲተርፉ አይተን ሊሆን ይችላል። ታዲያ ይህ ክስተት በእውነትም ጄሰን ክላርክ የተባለው ግለሰብ ላይ ተፈጥሯል። ጄሰን በማህበራዊ ድረገጽ ላይ 400 ሺህ በላይ ተከታዮች ያሉት ሲሆን የተመልካቹን ቀልብ ለመሳብ ሲል ሕይወቱን አደጋ ላይ ጥሎ ነበረ። ክስተቱን ልንገራችሁ። ሰውየው በረዶ የሆነ ሐይቅ ውስጥ በአንድ ቀዳዳ በኩል ገብቶ ውስጥ ለውስጥ ዋኝቶ በዛው በገባበት ቀዳዳ ተመልሶ ለመውጣት ነበር ሀሳቡ። ነገር ግን ውሃ ውስጥ ከገባ በኋላ ያልጠበቀው ነገር ነበር የገጠመው። የገባበትን ቀዳዳ አጣው፣ መውጫው ጠፋው። ከበረዶ ስር ውሃ ውስጥ ሆኖ በሞትና በሕይወት መካከል የነበረበትን ጊዜም አንዲት ሴት በተንቀሳቃሽ ምስል አስቀርተዋለች። ሰውየው መውጫ ቀዳዳውን ሲያጣ በረዶውን ሰብሮ ለመውጫ የሚሆን ቀዳዳ ሊከፍት ሞክሮ ነበር። ነገር ግን በረዶ አለት ነበር የሆነበት። ትንፋሽ አጠረው። ሁሉም ነገር እየጨለመበት መጣ። ምንም ነገር ማየት አልቻለም። በሰከንዶች ውስጥም የሚሞት መስሎት ነበር። በሚገርም እድል ወይም ተአምር እንበለው አንድ ቀዳዳ አግኝቶ ከዛ ውሃ ወጥቶ ሳይሞት ሕይወቱ ሊተርፍ ችሏል። ሁለተኛ፣ በግንብ መሃል። ልጅ በነበርንበት ጊዜ ምናልባትም ጭንቅላታችንን በሆነ ነገር መሃል አስገብተን ለማውጣት ተቸግረን እናውቅ ይሆናል። ምናልባትም ደግሞ የሆነ ጠባብ ቦታ ገብተን ከዚያ ቦታ በብዙ ትግል ወጥተን ሊሆን ይችላል። ታዲያ ይህን ታዳጊ ቻይናዊ የ6 ዓመት ልጅ የገጠመው በጣም አስከፊ ነገር ነበረ። እንደ ጨዋታ በሁለት ግንቦች መካከል ገብቶ ለመውጣት ተቸግሯል። ተቸግሯል ስላችሁ ቀላል ችግር እንዳይመስላችሁ፣ በጣም አስከፊ ሁኔታ ላይ ነበረ። በግንቡ መሃል በተቀረቀረበት ጊዜ ለአንድ ሰዓት ያክል መንቀሳቀስ ባለመቻሉ ሰውነቱ ለጊዜው paralyze ሆኖ ነበረ። ታዲያ ይህ ክስተት በተፈጠረበት ሰዓት በፍጥነት የሻውያንግ ከተማ እሳት አደጋ ሰራተኞች ሊጠሩ ችለዋል። እነዚህ እሳት አደጋ ሰራተኞች ቦታ ላይ ከመጡ በኋላ በ drill በቤቱ ውስጥ በኩል ግድግዳውን በማፍረስ ሕፃኑን ሊያተርፉት ችለዋል።
ግድግዳውን በሚበሱበት ሰዓትም ታዳጊውን ላለመጉዳት ለሰራተኞቹ በጣም ፈተና ሆኖባቸው ነበረ። የሆነ ሆኖም ግድግዳውን ሰብረው ልጁን ከተቀረቀረበት ቦታ ሊያወጡት ችለዋል። አንደኛ፣ አሻንጉሊት ውስጥ። ጓደኞቻችንን ለማስደንገጥ ፊታችንን ወይም ሰውነታችንን በሆነ ነገር መሸፈንና የሆነ ቦታ ተደብቆ በድንገት መጮህ የተለመደ ነው። ታዲያ ዳርቢያ ሪዝነር የተባለችው ወጣት ልክ እንደዚህ ጓደኞቿን ለማስደንገጥ ብላ ፊቷ ላይ ያደረገችው መሸፈኛ ትልቅ ጣጣ አምጥቶባታል። ይህ ክስተት የተፈጠረው በፈረንጆች 2016 ሲሆን ከተማውም አላባማ ነው። በጊዜው ወጣቷ ጓደኞቿን ለማስደንገጥ በቤት ውስጥ የነበረውን የዳይኖሰር አሻንጉሊት በሰውነቷ ዙሪያ ለብሳ ነበረ። ጓደኞቿን ካስደነገጠች በኋላ ማስኩን ለማውለቅ ሞክራ ነበረ። ነገር ግን ያላሰበችው ነበር የተከሰተው። ማስኩን ከሰውነቷ ላይ ለማውለቅ እንዳሰበችው ቀላል አልነበረም። ተቀረቀረና በጣም ከበዳት። ከፊቷ ላይ ተቀርቅሮ ነበረ። ጓደኞቿ ማስኩን ለማውለቅ አንዷ ጓደኛዋ ራስጌዋን፣ ሌላኛዋ ደግሞ እግርጌዋን ይዞ ሲጎትቱ አልቻሉም። ከዚያም የእሳት አደጋ ሰራተኞችን ጠሩ። የእሳት አደጋ ሰራተኞችም ወደ ቦታው ሲደርሱ ወጣቷ አሻንጉሊት ተቀርቅራ ነበረ። የእሳት አደጋ ሰራተኞቹም ከ42 ደቂቃ ትግል በኋላ ልጅቷን ከአሻንጉሊት ውስጥ ሊያወጧት ችለዋል። ቪዲዮ እንደተመቻችሁ ተስፋ አረጋለሁ። ከተመቻችሁ like እና share ማድረጋችሁን እንዳትረሱ። ካልተመቻችሁና እንዲስተካከል የምትፈልጉት ነገር ካለም comment ላይ ጻፉልኝና ልወቀው። በተረፈ በቀጣይ ቪዲዮ እንዲሰራላችሁ የምትፈልጉት ነገር ካለ comment ላይ ጻፉልኝ። በቀጣይ ቪዲዮ እስከምንገናኝ ቸር እንሰንብት። ምንጊዜ ምርጥ ነገር በምርጥ አምስት።